እንደምን ውላችኋል ውድ የአሪፍ ስፖርት ቻናል ተከታታዮቼ፣ የአሪፍ ስፖርት የመረጃ ሰዓት ተጀምሯል። ውድ አድማጮቼ፣ በዚህ የመረጃ ሰዓታችን ላይ በሚኖረን የአብሮነት ቆይታ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ይዤ ቀርቤያለሁ። በተለይም ደግሞ ትኩረታችንን በአውሮፓው የዝውውር መስኮት ላይ እናደርጋለን በስፋት። እስከ መጨረሻው ድረስ የአብሮነት ቆይታችሁ ከኔ ጋር እንዲሆን እየጋበዝኩኝ በቀጥታ መረጃዎችን ማድረስ የምጀምር ይሆናል። ትናንትናና ዛሬ በተለይ በዋነኝነት በጣም በዝውውር መስኮቱ መረጃዎች ላይ ስማቸው ጎልተው እየተሰሙ ከሚገኙ ክለቦች መካከል ቀዳሚው አርሰናል ነው። እንደምታውቁት የዝውውር መስኮቱ አሃዱ ተብሎ ሲጀመር ብዙም እንቅስቃሴዎች አልነበሩም። አሁን ግን ዘግየት ብሎም ቢሆን አርሰናል ዝውውሩን መቀላቀሉን፣ በተለይም ደግሞ በዝውውር መስኮቱ ላይ የነቃ ተሳትፎን እያደረገ መሆኑን እየተመለከትን ነው የምንገኘው። ከተለያዩ ተጫዋቾች ጋር ስሙ እየተነሳ ይገኛል። እንግዲህ በዝውውር መስኮቱ ላይ ከተለያዩ ተጫዋቾች ጋር ክለቦች ስማቸው ሊቆራኝ ይችላል። ግን እነዛን ተጫዋቾች የግላቸው ያደርጋሉ የሚለው ደግሞ ሌላኛው ጥያቄና ዋነኛው ጉዳይ ለደጋፊዎች እሱ ነው የሚሆነው። ታዲያ አርሰናል እንግዲህ በእናንተም ሰምታችሁታል ብዬ አስባለሁ። ኤብሬቼ ኢዜ ጋር፣ ከክሪስታል ፓላሱ ተጫዋች ኤቤሬቺ ኢዜ ጋር ስሙ ሲያያዝ ነበረ ላለፉት 2 ቀናትና ተጫዋቹም ቢሆን አርሰናልን መቀላቀል ይፈልጋል። የአርሰናል ክለብ ሰዎች ከዚህ ተጫዋች ጋር ማውራታቸው፣ ንግግር ማድረጋቸው ነው የተገለጸውና በአርቴታ ፕሮጀክት ተጫዋቹ በጣም መማረኩን መሳቡን የሚገልጹ መረጃዎች በስፋት ነው እየወጡ የሚገኙት። እንግዲህ ይህ የ27 ዓመት ተጫዋች prime ኡ ላይ እንደሚገኝ ይታወቃል። ለእንግሊዝ ጥሪ ተደርጎለታል በዚህ የውድድር ዓመት። ከዛ ባለፈ በክሪስታል ፓላስም በነበረው ቆይታ በጣም ጥሩ ጊዜ ነው እያሳለፈ የሚገኘው። ይህን ዓመት ብቻም አይደለም፣ ያለፈውም የውድድር ዘመን አሪፍ የሚባል ጊዜ ነው በፓላስ ቤት የቆየው እና ክሪስታል ፓላስ በዚህ የውድድር ዓመት ኤፍኤ ካፕን በጣም almost ከ50 ዓመት በላይ ለቆየ ጊዜ ዋንጫን አላሸነፈም ነበረ ክለቡ። ግን ከዛ ሁሉ ቆይታ በኋላ በድጋሚ ዋንጫን ሲያሸንፍ የተጫዋቹ ሚና ቀላል የሚባልም አልነበረም ጉዞውን ሲያደርግ። እና እንግዲህ ይህን ተጫዋች ነው አርሰናል የፈለገው። ተጫዋቹ በ attacking midfielder ቦታ ላይ ነው የሚጫወተው። እናም ደግሞ በ left wing ማለትም በግራ የክንፍ ላይም መጫወት የሚችል ተጫዋች እንደሆነ ነው የሚታወቀው። ስለዚህ ይህንን ተጫዋች የማስፈረም ፍላጎት እንዳላቸው ነው የተነገረው። ተጫዋቹን ለማስፈረም በሚያደርጉት እንቅስቃሴ ላይ የተጫዋቹን የውል ማፍረሻ ከፍለው ዝውውሩን ለመፈጸም እንደሚሞክሩ ነው እየተነገረ ያለው። 67 ሚሊዮን ፓውንድ አካባቢ ነው የተጫዋቹ የውል ማፍረሻ። አሁን ላይ ካለው የገበያ inflation አንጻር፣ የገበያ የኮንትራቶች መናር አንጻር ከተመለከትነው ጥሩ ዋጋ ነው ማለት እንችላለን እና ተጫዋቹም ካለው ብቃት አንጻር። እና እንግዲህ በዚህ ዝውውር ላይ ምናልባት ያሉትን development ኦች አብረን የምንመለከት ነው የሚሆነው። ለጊዜው ግን ያለው ጉዳይ ይሄ ብቻ ነው። በቀጣዮቹ ቀናት ግን አዳዲስ ነገሮች ሊኖሩ እንደሚችሉ ነው የሚጠበቀው። ሌላኛው እንደዚሁ አርሰናል ባለፈው የውድድር ዓመት በጣም በስፋት ሲነገሩ ከነበሩ ችግሮች መካከል አንደኛው የፊት መስመር ጉዳይ ነው። እንደምታውቁት እሱ ብዙ ተብሎበታል። ከዛ ባለፈ ግን የሳካ ተተኪ ያስፈልገዋል የሚሉ በጣም በርካታ ትንታኔዎች እንደነበሩ ታስታውሳላችሁ። ያለፈው የውድድር ዓመት በተለይ ሳካ ውድድር ዘመኑ ተጀምሮ ከተወሰኑ ጊዜያት በኋላ ጉዳት አጋጥሞት እንደነበረ ይታወሳል እና በዛን ወቅት ምን ያክል ያ ቦታ ክፍት እንደነበረ፣ ምን ያክል በዛ ቦታ ላይ ተጫዋች አጥቶ እንደነበረ ቡድኑ በጣም የቅርብ ጊዜ ትውስታችን ነው። በዛን ወቅት ታዲያ ለአርሰናል ቅርብ የነበሩ እንደዚሁም ደግሞ በእግር ኳሱ ላይ ትልልቅ የዘገባን ሲያደርጉ የምናውቃቸው ትልልቅ ተንታኞችም ጨምሮ በዛ ቦታ ላይ ተጫዋች ያስፈልገዋል፣ ግዴታ ነው በዝውውር መስኮቱ ላይ የተባለው፣ እንደውም በጥር የዝውውር መስኮት ላይ ወደ ገበያ ከወጣ በዛ ቦታ ላይ ተጫዋች ማስፈረም ይኖርበታል የሚል ሀሳቦች ነበር ይነሱ የነበረው። ከዛ በኋላ ስተርሊንግ መጣ። ብዙዎች ያልጠበቁትና ያልገመቱት ነው። እርግጥ ነው በጥር ትልቅ ዝውውር ለመጨረስ ቢያስቸግርም እንደ የተከፈለው ተከፍሎ መምጣት አለበት ተጫዋች የሚል እሳቤዎች ነበሩ በጣም በስፋት። ከዛ በኋላ ግን ያ ሊሆን አልቻለም።
በክረምት የዝውውር መስኮት ላይ በዋነኝነት target አድርጎ፣ እንደውም እኔ እስካሁን መቆየቱም ይገርመኛል። በዋነኝነት target አድርጎ ተጫዋቾችን ለማስፈረም በሚወጣበት ጊዜ ይህ የሳካ ቦታ ዋነኛው ኢላማው ነው ሲባል ነበረ እንሰማ የነበረው። አሁን ላይ እንግዲህ እንዳልኳችሁ ዘግየት ብሎ ነው ወደ ዝውውር መስኮቱም የገባው። ዘግየት ብሎም ገብቶም ግን እንቅስቃሴዎችን እያደረገ ነው የሚገኘው። ምን ያክል ድረስ ውጤታማ ይሆንለታል እንግዲህ አብረን የምንመለከተው ነው የሚሆነው። ትናንትናም ዴቪድ ኦርንስቲን ከዚሁ ቦታ ጋር በተያያዘ አርሰናሎች የቸልሲውን ተጫዋች ኖኒ ማዱኬን ለማስፈረም ፍላጎት አላቸው ሲል በትላንትናው ዕለት ገልጿል። እንግዲህ እንደምታውቁት ዴቪድ ኦርንስቲን የዘ አትሌቲክ ጋዜጠኛ ነው እና ትላንትና ዘ አትሌቲክ FC podcast የሚባል አላቸውና በዛ ላይ የተለያዩ ዝውውሮችን update አድርጎ ነበረ እና ከነዛ መካከል አንደኛው የገለጸው ምንድን ነው፣ አርሰናል የኖኒ ማዱኬ ፈላጊዎች እንደሆኑ ይፋ አድርጓል። እና መጀመሪያ ያሰቡት የነበረው ምቤሞን ነው። ከዛ በኋላ ግን እንደፊት መስመር ስለሚጫወት ምቤሞ፣ ነገር ግን ያ መሆን አልቻለም። ማንቸስተር ዩናይትድ በዝውውሩ ላይ ገብቶበታል እና ጥሩ የሆነ ኮንክሪት የሆነ ጉዳይ ላይ ነው። ቢቆይም ዝውውሩ ግን ኮንክሪት ሆኗል already። ስለዚህ አርሰናል ፊታቸውን ወደ ሌሎች አማራጭ እንዳዞሩ ነው እየተነገረ የሚገኘው። ከነዛ አማራጮቻቸው መካከል ደግሞ አንደኛው ኖኒ ማዱዌኬ ነው። ይህ የ23 ዓመት እንግሊዛዊ ተጫዋች ማዱኬ ሁለት ቦታዎች ላይ ይጫወታል። የመጀመሪያው right wing ነው፣ ቀኝ ክንፍ ላይ ሳካ በሚጫወትበት ቦታ። ሊመጣም የሚችለው ከሳካ ጋር ፉክክር ለመፍጠር ነው። ማለትም ሳካ ካለ ያው ሳካ ይሰለፋል። እሱ በማይኖርበት ጊዜ ደግሞ እንደዚሁ ኖኒ ማዱዌኬ፣ ከዛ ባለፈ ጨዋታዎች በጣም በሚበዙበትም ጊዜ እንደዚሁ፣ አንዳንድ ጊዜም ደግሞ የአቋም መዋዠቆችም ሲኖሩም ደግሞ ሳካን ተክቶ የሚገባ ተጫዋች እንደሚሆን ነው የሚጠበቀው ዝውውሩ መጠናቀቅ የሚችል ከሆነ። ከዛ ባለፈ ግን በ left wing ም እንደዚሁም ደግሞ በግራም በኩል መጫወት ይችላል። አሁን ላይ current market value ን ከተመለከትነው የዚህን ተጫዋች 40 ሚሊዮን ዩሮ እንደሆነ ነው የሚነገረው። Transfermarkt ያንን ነው የሚያስቀምጠው። ነገር ግን ረጃጅም ኮንትራቶች ሲፈርሙ ነው የምናውቀው የቸልሲ ተጫዋቾች እና ምናልባት በተጫዋቹ ዝውውር ላይ ትልቅ ችግር ሊሆን የሚችለው ነገር የተጫዋቹ ክፍያ ጉዳይ ነው። የሚታሰበውም ያ ነው። ምን ያክል ቸልሲ ይጠይቃል የሚለው እርግጥ ነው። በተጫዋቹ ኮንትራት ላይ release clause አለ ወይንም ደግሞ የውል ማፍረሻ አለ። 21 ሚሊዮን ፓውንድ ነው። እንደው በጣም ትንሽ የውል ማፍረሻ ነው የተቀመጠው። ግን ምናልባት ቼልሲ በዚህ ዋጋ ይሸጠዋል የሚለው ነገር ደግሞ በጣም ጥያቄ ውስጥ የሚገባ ነገር ነው። አብረን የምንመለከተው ነው የሚሆነው። 23 ዓመቱ ላይ ነው የሚገኘው። ከተጫዋቹ ጋር በግል ደረጃ አውርተዋል የአርሰናል ሰዎች፣ ንግግሮችን እየፈጠሩ ነው። እስካሁን ምንም አይነት ክለብ ለክለብ ወይም ደግሞ ቸልሲና አርሰናል እስካሁን ድረስ ምንም አይነት ንግግር አላደረጉም። ግን ደግሞ ከተጫዋቹ ጋር ንግግር ማድረጋቸው፣ የመጀመሪያዎች ንግግር ማድረጋቸው ነው እየተነገረ የሚገኘው። እስኪ አብረን የምንመለከተው ይሆናል ምን ድረስ develop ያደርጋል የሚለውን። ሌላኛው ጉዳይ የማርቲኔሊ ነው። ማርቲኔሊ የመልቀቅ እድሉ በጣም ጠባብ መሆኑን ራሱ ገልጿል ዴቪድ ኦርንስቲን። እሱ ቢለቅ ኖሮ በእሱ ቦታ ላይ ለሚጫወት ተጫዋች እንቅስቃሴን ያደርጋሉ ተብሎ ይጠበቃል ሲል ነው ኦርንስቲን የተናገረው። ያው እነ ኖኒ ማዱዌኬ የሚመጡ ከሆነ በሱ ቦታ ላይ ተጫዋች ማስፈረሙ ብዙም አስፈላጊ አይሆንም፣ ምክንያቱም backup ተጫዋችም ስለሚኖር። ግን ያው የእሱ የአቋም መዋዠቅም ሌላ ጥያቄ የሚነሳበት ጉዳይ ነው። አብረን የምንመለከተው ነው የሚሆነው ያንን። Team News and Ticks የሚባል ደግሞ የአርሰናልን ይሄ ውስጥ አዋቂ ነኝ ብሎ self claim ያደረገም የትዊተር ገጽም አለ። ራሱን በራሱ የሾመ ሲለው ነው አማርኛው። እና ይህ ገጽ ትላንትና አገኘሁት ባለው መረጃ መሰረት ኦሊ ዋትኪንስ እና አርሰናል በድጋሚ፣ የአርሰናል ሰዎች ማለት፣ አርሰናል ሲባል በነገራችን ላይ የአርሰናል ሰዎች ማለት ነው። ድርድሩ ላይ ቀጥተኛ ተሳታፊ ባይሆኑም ግን ደግሞ የመጀመሪያዎቹ ንግግር የሚያደርጉ ሰዎችም አሉ። ከዛ በኋላ ነው ከፍ እያለ የሚሄደው፣ develop እያደረገ በሄደ ቁጥር ነው ትልልቅ ሰዎቹ ጋር የሚደርሰው። ብቻ ያንን ለጊዜው እናቆየውና የአርሰናል ሰዎች ከኦሊ ዋትኪንስ ጋር በድጋሚ ንግግር ጀምረዋል የሚል መረጃን ትናንትና ይዞ ወጥቷል። እንግዲህ አርሰናል በዝውውር መስኮቱ ላይ በዋነኝነት ካስፈረሙ ሊያስፈርሙ የሚችሉት የፊት መስመር ተጫዋች ነው ተብለዋል። ለዛም ደግሞ እንደ መጀመሪያ አማራጭ ያለው ይኸው አማራጭ ሴሽኮ ነው። ነገር ግን የእሱ ዝውውር ደግሞ የመሆን እድሉ በጣም ጠባብ ነው። ብዙ ነገሮች ናቸው አሁን ላይ እየተካሄዱ ያሉት። አሁን ለጊዜው በዋጋም ደረጃ እየተስማሙ አይደሉም። ሌፕዚንጎች ከፍ ያለ ገንዘብ ይፈልጋሉ። የአከፋፈል መንገድ ላይ እነዚህ ነገሮች ላይ ብዙ ንግግሮች ያስፈልጋሉ ነው እየተባለ የሚገኘው። ቪክቶር ዮኬሬሽም አለ፣ ግን የእሱም ደግሞ ነገር እስካሁን ድረስ የተረጋገጠ ነገር አይደለም። ኮንክሪት የሆነ ፍላጎት አርሰናል እያሳየ አይደለም። ገፋ ብሎ አልሄደም እስካሁን ድረስ። ጥያቄዎችን አድርጓል፣ ንግግሮችን አድርጓል ከ agent ኦቹ ጋር፣ ግን እስካሁን ድረስ የገፋ ነገር እስካሁን እየሄደ እንዳልሆነ ነው እየተመለከትን ያለ ነው። የኦሊ ዋትኪንስም ነገር አሁን እየመጣ ነው የሚገኘው lately ማለት ነው። አርሰናል ወደ ዝውውሩ ከገባ በኋላ እስኪ አብረን የምንመለከተው ነው የሚሆነው። እነዚህ ሁሉ ጭምጭምታዎች ናቸው። ከኖኒ ማዱኬ እና እንደዚሁም ደግሞ ከኤበሬቼ ኤዜ መረጃ ውጪ ሌሎቹ ጭምጭምታዎች ናቸው። አብረን ግን የምንመለከተው ነው የሚሆነው። ወደ ማንቸስተር ዩናይትድ መረጃዎች ስንሄድ ውድ አድማጮቼ፣ ራስመስ ሆይሉንድ በዚህ ሎሪ ዊትፊልድ ሌላኛው ዘ አትሌቲክ ፖድካስት ላይ የቀረበው ሰው ከዴቪድ ኦርንስቲን ጋር የማንቸስተር ዩናይትዱ ጋዜጠኛ ሎሪ ዊትፊልድ ነው እና ትላንትና ሲናገር ራስመስ ሆይሉንድ በዚህ አሁን ባለበት ሁኔታ ማንቸስተር ዩናይትድ ቤት ከመቆየቱ ይልቅ መልቀቁ ስሜት ይሰጣል፣ የሚለቅበት እድል ከፍተኛ ነው ሲል አስተያየት ሰጥቷል። ኢንተሮች በጣም ከፍ ባለ ፍላጎት የመጡት፣ በጣም ጠንከር ብለው ነው የመጡት የሚሉ ሀሳቦችን ነው ትናንትና የሰጠውና አብረን የምንመለከተው ነው የሚሆነው። የመልቀቅ እድሉ ግን በጣም ከፍተኛ ነው የሚሉ መረጃዎች ናቸው እየወጡ ያሉት። ሌላኛው ከዩናይትድ ጋር በተያያዘ ዩቬንቱሶች፣ ፋብሪዚዮ ሮማኖን የዚህ መረጃ ደግሞ ባለቤት፣ ዩቬንቱሶች ማንቸስተር ዩናይትድን በሳንቾ ጉዳይ፣ በጀደን ሳንቾ ጉዳይ ንግግር ማድረጋቸው ነው እየተገለጸ የሚገኘውና ፍላጎት አላቸው ዩቬንቱሶች። አሁን የእሱ ነገር ደግሞ እንዴት እንደሚሆን አብረን የምንመለከት ነው የሚሆነው። እንደሚታወቀው የመልቀቅ እድሉም የዚህም ተጫዋች በጣም በጣም ከፍተኛ ነው። በዩናይትድ ቤት ከሚቆይበት እድል ይልቅ የሚወጣበት በጣም በጣም ከፍተኛ እድል ይኖረዋል እና እስካሁን ድረስ ኮንክሪት ፍላጎት ይዞ የቀረበው ዩቬንቱሶች ብቻ ናቸው እና ነገሮች እንዴት ይሄዳሉ የሚለውን ደግሞ አብረን የምንመለከተው ጉዳይ ነው የሚሆነው። ዩቬንቱስ አንድ የተጫዋች ዝውውር አጠናቀዋል። በትናንትናው ዕለት ጆናታን ዴቪድን በነፃ አስፈርመዋል ከሊል እና ይህ ተጫዋች በጣም ምርጥ የሚባል ብቃት ላይ የነበረ ተጫዋች እንደሆነ ይታወሳል። ለሀገሩም እንደዚሁም ደግሞ ለክለቡም አሪፍ የሆነ ብቃት ላይ ነው የሚገኘው እና እስኪ አብረን የምንመለከተው ነው የሚሆነው ዩቬንቱስ ምን ድረስ ይሄዳል የሚለው በዚህ በተጫዋች ጉዳይ የጀደን ሳንቾን ማለት ነው። ጆናታን ዴቪድን ማስፈረም ችሏል። በነገራችን ላይ እንግዲህ ይህ ተጫዋች በሊግ ባደረጋቸው 178 ጨዋታዎች 87 ጎሎችን አስቆጥሮ 16 ኳሶችን ደግሞ አመቻችቶ ማቀበል ችሏል። በአጠቃላይ ወደ 104 በሚጠጉ ግቦች ላይ፣ 103 በሚጠጉ ግቦች ላይ ቀጥተኛ የሆነ ተሳትፎ ማድረጉ ነው እየተመለከተ የምንገኘው እና ይህንን ተጫዋች ነው የግላቸው ማድረግ የቻሉት። ከተጠናቀቁ ዝውውሮች መካከል አንደኛው ይህ ዝውውር ነው እና በትላንትናውም ዕለት በዋነኝነት መነጋገሪያ የነበረው ይሄ ነው። ስለነበረን የአብሮነት ቆይታ ምስጋናዬ ከልብ ነው ውድ አድማጮቼ። በቀጣዮች የመረጃ ሰዓቶች ላይ ዳግመኛ እስከምንገናኝ ድረስ ሰላም።